እንጂ ነብዩ መሐመድ የሙስሊሞች መጀመሪያ አይደለም። ከአዳም ጀምሮ ነው ሲወርድ ሲዋረድ የመጣው። እና አላህ ለዛ ነው በቁርአን ላይ قولوا آمنا بالله በሉ፣ በአላህ አምነናል በሉ፣ وما أنزل إلينا በእኛ ላይ በተወረደው መጽሐፍ እመኑ በሏቸው በሉ፣ وما أنزل إلى إبراهيم በኢብራሂም ላይ በተወረደው መጽሐፍ እመኑ፣ وإسماعيل በእስማኤል ላይ በተወረደው መጽሐፍ፣ وإسحاق በኢስሐቅ ላይም በተወረደው፣ ويعقوب በያዕቆብ ላይ በተወረደው መጽሐፍ፣ والأسباط እንዲሁም በነገዶቹም ላይ በተወረደው መጽሐፍ እመኑ። وما أوتي النبيون من ربهم ነቢያቶችም ከጌታቸው በተቀበሉት መጽሐፍ ሁሉ እመኑ። لا نفرق بين أحد منهم ከነሱ ከነቢያት በአንዱም አንለይም፣ ሁሉም ከአላህ ናቸው ብላችሁ እመኑ። ونحن له مسلمون እኛም ለአንዱ ጌታ ለአላህ ታዛዦች ነን ሙስሊሞች ነን በሉና እመኑ ይላል። ስለዚህ አላህ ትክክለኛ ያወረደው ትክክለኛ ሃይማኖት ካለ አንድ አምላክ አንድ እምነት ብቻ ነው፣ እሱ እስልምና ነው። ለዛ ነው አላህ ምን አለ በሱረቱ መርየም ማን ነው በሱረቱ ኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام ሃይማኖት ማለት አላህ ዘንድ እውቅና ያለው እስልምና ብቻ ነው ይላል። በቃ clear ነው፣ clear የሆነ ከዚህ እምነት ውጭ እፈልጋለሁ ያለ وهو في الآخرة من الخاسرين በመጨረሻው ቀን ከከሳሪዎች ይሆናል አለ። በቃ በጣም የሚገርም ግልጽ የሆነ ነገር። ስለዚህ ለዛ ነው አላህ ምን አለ እንዴ አለ ለመሆኑ እናንተ ክርስቲያን አይሁድ ምናምን የምትሉት አለ በሱረቱ ኢምራን ምዕራፍ 3 ቁጥር 67 ላይ ما كان إبراهيم يهوديا እንዴ ኢብራሂም እኮ አይሁዳዊ አልነበረም አስተውሉ አለ። እንዴት ማለት እስቲ ምክንያቱም አይሁድ የሚባለው እምነት የመጣው ከመቼ በኋላ ነው? አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወልዶ ያዕቆብ 12ቱን ነገዶች ሲወልድ ከነሱ አንደኛው የሁዲ ይባላል። ስለዚህ ከዛ በኋላ ነው እንዲህ ተዋርዶ ተዋርዶ ልክ ሙሴ ጋር ሲደርስ ኢየሱስን ከድንግልና አልተወለደም አንቀበልም በማለት እኛ አይሁዳውያን ነን ብለው ተገነጠሉ። አይታወቅም። ከዛ በፊት አብርሃም አይሁዳዊ አልነበረም አለ አላህ ሲነግረን። ምን አለ? ወላ ነስራንየን ክርስቲያንም እኮ አልነበሩም አታስተውልም አለ። አታስተውሉም። ምክንያቱም ሲባል ክርስትና የሚባለው እምነት የመጣው ራሱ ኢየሱስ ራሱ አያውቀውም። የመጣው መቼ ነው? አንጾኪያ በምትባል ቦታ ላይ ራሳቸውን ሳይሆኑ ያው ሰዎች ናቸው እናንተ ክርስቲያኖች ብለው መናፍቃን ለሰው ለነሱ ስም ያወጡላቸው የለበጣ ስም ማለት ነው። ስለዚህ ለዛ ምን አለ አላህ? ما كان إبراهيم يهوديا ኢብራሂም እኮ አይሁዳዊ አልነበረም፣ ولا نصرانيا ክርስቲያንም አልነበረም፣ ولكن ግን كان حنيفا مسلما በቀጥተኛው ጎዳና የተዘነበለ ሙስሊም ታዛዥ ለአንዱ አምላክ ነበር አለ። ሙስሊም ሆኖ ደግሞ ከአጋሪያን ነበር እንዳትሉ፣ وما كان من المشركين ከአጋሪያንም አልነበረም በማለት አጽንቶ እስልምና ገና ከጅምሩ እንዳለ ይናገራል። ለዛ ነው አላህ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فطرة الله التي فطر الناس عليها ያችን ሃይማኖት ያዟት፣ ሰዎች ሁሉ ሲፈጠሩ የተፈጠሩባትን አንዷን ሃይማኖት ያዟት አለ። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ما من مولود إلا يولد على الفطرة አንድም ሰው የለም ሲወለድ ሙስሊም ሆኖ እንጂ አይወለድም አሉ። ግን فأبواه አባትና እናቱ يهودانه ወይ አይሁዳዊ ያደርጉታል አሉ፣ أو ينصرانه ወይ ደግሞ ክርስቲያን ያደርጉታል፣ أو يمجسانه ወይ ደግሞ ካልሆነ ምን ያደርጉታል? እሳት አምላኪ ምናምን ሊያደርጉት ይችላሉ። መጀመሪያ ግን ሙስሊም ነበር ነው በቃ ሲወለድ ማንኛውም ሰው እኛ የምንቀበለው ነገር የለም። በቃ
ማተብ የለውም ሙስሊም ነው ማለት ነው ሲወለድ፣ ለዚያ እኮ ነው እንዲያውም ማተብ ይደረግለትና ተሙስሊምነት ወደ ክርስቲያን ይቀየር ነው እኮ የሚሉና ትክክል ነህ።
ሁሉም ሲወለድ ሙስሊም ነው።
እኔ አሁን ይሄን ንግግርህን ራሱ ማለት ግልጽ አደረክልኝ፣ ገባ?
በጣም ግልጽ ልጨምርልህ።
አሁን ገና እንደተወለደ ሙስሊም ነው ማለት ነው።
ሙስሊም ነው የሰው ልጅ ሁሉ ሲወለድ የአንድ አምላክን እሳቤ ይዞ ብቻ ነው የሚወለደው። ሰው ማምለክን፣ ፍጡራንን፣ ግዑዛንን፣ እሳት ማምለክ ይሄ የሚባል ነገር የለም። አእምሮአችን ላይ ያለው አንድ አምላክን ብቻ በብቸኝነት የማምለክ ዝንባሌ ነው ያለው። በቃ ከዚህ ውጪ ሌላ ዝንባሌ ኖሮ ነው
አጋጣሚ እኮ ማተቡ ሲበጠስብን ራሱ አስልመሃል ነው የሚሉን።
ያለ
አጋጣሚ ተወደቀ ሙስሊም ሆኗል ይላል።
እኔ ለዚህ ነው የምልህ እና ወደዚህ አንዱ አምላክ ጠራ። በቃ ይሄንን አንድ አምላክ ተገዛ ነው የምልህ። በቃ ይሄን አንድ አምላክ ከተገዛ ነፃ ትወጣለህ። አላህ በቁርአን ላይ ቀድ አፍለሐል ሙእሚኑን አለ። ከዛ አማኞች ነፃ ወጡ አለ። እነማን እንደሆኑ ቆይ አንዴ ላሳይ።
ቁርአኑን አውጥቼ ላንብብልህ። በጣም የሚገርም ነው። በነገራችን ላይ ሰዎች ለእናንተ እንደሚነግሯቸው አይደለም። እስልምና ንጹህ የሆነ ወላሂ የነቢያት መንገድ ነው። ትክክለኛ ምን አለ አላህ መሰለህ?
ትክክል የታወቀ። ቻይም ነው ደግሞ ምቀንም የለበትም። በቃ ከግብሩ ትረዳለህ እኮ by the way ከሰዎች ከግብራቸው እኮ መረዳት ቀላል ነው። አሁን እኛ ሱቅ ላይ እንኳን ሄደን ስንገዛ በትክክል በታማኝነት የሚያስተናግዱን የበለጠውን percent ይይዛሉ ሙስሊሞች። በቃ ታማኝነት አለ፣ ማጭበርበር ብዙም የለበትም በብዛት።
ማሻአላህ።
እና ይሄ እኮ real እኮ ነው by the way አንዳንዴ fallacy ነው የምትጠቀመው። እኛ አበሾች ስንባል የሆነ ego አለብን በቃ እና ያ ነው የሚያስቸግረን እንጂ በእውነት ስለ እውነት ከሆነ እኔም መርጠዋለሁ፣ የምመርጠው ነው።
ልቀጥልልሽ እና ከዛ እስቲ በደንብ እናወራለን። ምን አለ መሰለህ አላህ በቁርአን ላይ ሲናገር قد أفلح المؤمنون ይላል። እነዛ አማኞች በእርግጥ ነፃ ወጥተዋል። እነማን መሰለህ? الذين هم في صلاتهم خاشعون፣ እነዛ በስግደቶቻቸው አላህን የሚፈሩ አምላካቸውን። والذين هم عن اللغو معرضون፣ ከባለጌ ንግግርም የራቁ የሆኑ ሰዎች። والذين هم للزكاة فاعلون፣ እነዛ የግዴታ ምጽዋትንም የሚሰጡ ለሆኑ። ከዛ والذين هم لفروجهم حافظون፣ እነዛ ብልቶቻቸውንም ከዝሙት የሚጠብቁ ለሆኑ። إلا على أزواجهم أو ما ملكت أيمانهم غير ملومين፣ ከሚስቶቻቸው ወይ ደግሞ ቀኝ እጆቻቸው ከያዟቸው ሲቀሩ ከነዚህ ውጭ ያለ ተወቃሽ አይደሉም። እንግዲህ አላህ ምን አለ? فمن ابتغى وراء ذلك፣ ከዚህ ውጭ እፈልጋለሁ ያለ فأولئك هم العادون፣ እነዚህ ድንበር ኃላፊዎች ናቸው። والذين هم لأماناتهم وعهدهم راعون፣ እነዛ አማናን የሚጠብቁ የሆኑ አለ። አሁን አንተ ያልከው እነዛ አማናን የሚጠብቁ የሆኑ፣ አደራን የሚጠብቁ፣ እንዲሁም وعهدهم راعون፣ ቃል ኪዳናቸውንም የማያፈርሱ የሆኑ ማለት ነው። والذين هم على صلواتهم يحافظون፣ እነዛ በሰላቶቻቸው ላይ ተጠባብቀው የሚሰግዱ ናቸው አለ። አማኝ የሚባሉ እነዚህ ምን ይወርሳሉ አለ? الذين يرثون الفردوس هم فيها خالدون፣ እነዛ የላይኛዋን የጀነትን ክፍል አላህ የሚያወርሳቸው ናቸው በማለት ታላቅ ምንዳ እንደተዘጋጀላቸው ይናገራል። ስለዚህ እኔ እጠራሃለሁ ወደዚህ ሃይማኖት፣ ወላሂ ነው የምልህ፣ የነቢያት ሃይማኖት ጥርጣሬ የሌለበት፣ ስላሴ ምናምን ብለህ ማትጨናነቅበት፣ አላህ አንድ ነው። በቃ قل هو الله أحد በል፣ እሱ አላህ አንድ ነው። الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ያኔ ولم يولد አልተወለደም፣ ولم يكن له كفوا أحد ለሱ አምሳያና ቢጤ የለውም። አለቀ በቃ እስልምና አለቀ። አየው ተረት ተረት የለም። ስለዚህ ይህንን አንድ አምላክ ወደ ማምለክ ጠራለሁ። እውነቴን ነው የምልህ፣ ነቢያቶችን ወደ መቀበል በቃ ምን አለ ከዚህ ውጭ የለም። በቃ እስልምና ይሄ ነው። አምስት መሰረቶች አሉት እስልምና። አንደኛው አንድ አምላክን በብቸኝነት ተገዝተህ ነቢያትን መቀበል ነው። ምንድነው? أشهد أن لا إله إلا الله وأشهد أن محمدا رسول الله። ከአላህ ውጭ በእውነት የሚገዙት አምላክ የለም፣ ነብዩ መሐመድም የአላህ መልእክተኛ ናቸው። አለቀ። የመጀመሪያው። ሁለተኛው ምዕራፍ وإقام الصلاة። إقام الصلاة ሰላት መስገድ ነው። ለዚህ ላመንክበት አንዱ ጌታ ሰላትን ትሰግዳለህ። ሌላ የምትጠራው የለም። በቃ አላህ ምን አለ? ونحن أقرب إليه من حبل الوريد አለ። ከደም ስሩ የበለጠ እኔ ቅርብ ነኝ፣ እኔን ጥሩኝ ነው የሚለው አላህ። በቃ እሱን ነው የምንጠራው፣ የፈጠረን። ሰው አንጠራም፣ ነብዩ መሐመድን አንጠራም፣ ኢየሱስን አንጠራም፣ ማርያምን አንጠራም፣ አብርሃምን አንጠራም፣ ሰዎችን አንጠራም፣ ቅዱሳን መላእክቶችን አንጠራም። የምንጠራው እነሱን ሁሉ የፈጠረውን አንዱንና ብቸኛውን አምላክ እንጠራለን፣ ከደም ስራችን የቀረበንን ማለት ነው። አየህ፣ ስለዚህ የመጀመሪያው ይህን ከመሰከርክ በኋላ ሁለተኛው ሰላት መስገድ፣ ሶስተኛው ጾምን መጾም፣ ጾም ረመዳን መጾም፣ አራተኛው ዘካን መስጠት። ዘካ ማለት እውነቴን ነው የምልህ ሙስሊሙ ሁሉ ዘካን ቢሰጥ ኖሮ በትክክል ሀብታም ሁሉ ድሃ የሚባል ነገር በጭራሽ አይኖርም ነበር። ለምን? አላህ ግዴታ ያደረገብን አለ፣ የሆነ ደረጃ አለ። የሆነ ደረጃ ያለፈ ሰው ከንብረቱ 2.5% ግዴታ መውጣት አለበት። ያ ማለት ለምሳሌ
እንዳልኸው እኮ ለምን አሁን እነ ሳውዲ በአጠቃላይ በብዛት ሙስሊም የሚመለክባቸው ሀገሮች በምድራዊ ህይወት ሀብታሞች ናቸው። ለምን ይህ ሆነ? ይህ research የሚፈልግም አይደለም።
በቃ
አንተ የምትናገረው apply ይሄ አሁን በቃ ድሃ እንዳይኖር ያለውን እያካፈለ የሚኖር ማለት ነው። እኔ በቃ by the way እኔ ምን ላይ እንዳለም ራሱ ግራ እየገባኝ በቃ በጣም እየተናደድኩ ነው።
እሺ ልቀጥልልህ። የመጨረሻው ሀጅ ማለት ነው። ሀጅ በህይወት አንድ ጊዜ ከቻልክ አቅሙ ካለ አላህ የአላህ ቤት ልክ እንደ ቤተ መቅደስ እንደ ሀጅ እንዲሁም መዲና እንዳለው ተመሳሳይ ናቸው። ይሄንን ሄደ በህይወት ለአንድ ጊዜ የአላህን ቤት መጎብኘት ነው። በቃ ሌላ ነገር የለም። ይሄ ነው እስልምና። ከዛ ምንድነው ኢማኑ ደግሞ ምንድነው? በአላህ መኖር ታምናለህ፣ በነቢያት መኖር ታምናለህ፣ በመላእክት መኖር ታምናለህ፣ በመጽሐፍት እሱ ማውረዱን ታምናለህ። ከዛ ደግሞ በምን ታምናለህ? በቀዳ ወልቀደር። ቀዳ ወልቀደር ውሳኔ፣ አምላክ በወሰነው ነገር ታምናለህ። ለምሳሌ አንተን ወንድ አድርጎ የፈጠረ አምላክ ነው። ሴት ልሁን ብለህ መርጠህ አይደለም የመጣው። ስራ ስትሰራ ግን መርጠህ ነው የምትሰራው። ያንን ስራህን ግን እሱ በሩቅ ሚስጥር አዋቂነቱ ጽፎታል፣ አውቆ ጽፎታል ማለት ግን አስገደደ አይደለም። ይሄንን ማመን። ሌላኛው ጀነት ሀቅ ነው ብሎ ማመን፣ ጀሃነም ሀቅ ነው ብሎ ማመን። በቃ አለቀ። እስልምና ይሄ ነው። ይሄንን መቀበል ይከብዳል።
እኔ አንድ ጥያቄ ነበረኝ።
ጠይቀኝ፣ ችግር የለም ጠይቀኝ።
ይሄ አሁን የአብርሃም ልጆች ቃል የተገባላቸው ምናምን የሚሉት ነገር አለ። አሁን እሱ ጋር ማብራሪያ ብትሰጠኝ፣ እንዴት ነው ፍጡር ሆኖ ቃል ካልተገባለት እዚህ ምድር ላይ ለሰከንድስ መኖር ይችላል ወይ? ይሄ ቃል ተገብቶለታል አልተገባለትም፣ ተገረዘ አልተገረዘ የሚባል ነገር እንዴ በጣም እኮ ጨዋታ እኮ ነው ተይዞ ያለው። By the way
ምን መሰለህ
እንደሚጠራ ይሄ ነገር።
ቃል መገባት ማለት አምላክ በቃ ወደፊት ነብይ እንደሚልክ ነው። አሁን ለምሳሌ ቁርአን ላይ ስትመጣ ነብዩ ኢብራሂምና ልጃቸው ጸልየው ነበር፣ ጸሎት ነው። ወበዐት ፊህም ረሱለን፣ እነሱ መልእክተኛን ላክላቸው። ይሰማል። የተረጋጋ ቦታው ነው።
እሺ እንትን አይ ማሽን አስነስቼ እየዘጋሁት ነው።
ልቀጥለው።
በቃ አሁን ተቀምጫለሁ። አዎ ቀጥል።
ምን አለ መሰለ፣ ወበዐት ፊህም ረሱለን፣ እነሱም መልእክተኛን አስነሳላቸው፣ የትሉ ዐለይሂም አያቲክ፣ ያንተን አንቀጾች የሚያነብላቸው የሆነ፣ ወዩዐልሙሁም አልኪታብ፣ መጽሐፍን የሚያስተምራቸው፣ ወዩዘኪህም፣ የሚያጠራቸውን እና እንደዚህ አይነት መልእክተኛ ላክላቸው ብለው ጸሎት ነው ያደረጉት። በዚህ ጸሎታቸው አማካኝነት ለምሳሌ ነብዩ መሐመድ ምን ብለዋል? አነ ዳዕወቱ አቢ ኢብራሂም፣ እኔ አባቴ ኢብራሂም ያደረገኝ ዱዓ ነኝ አሉ። እኔ የአባቴ ዱዓ ነኝ ኢብራሂም። ወቢሻረቱ ዒሳ አሉ፣ የኢየሱስ ደግሞ ብስራት ነኝ አሉ። ኢየሱስ አብስሮ ነበረ። ምን ብሎ ነው ያበሰረው? ያእቲ ሚን ባዕዲ እስሙሁ አሕመድ፣ በኋላ መልእክተኛ የሚመጣ አለ የማበስራችሁ፣ እሱ አህመድ ወይ ደግሞ ሙሐመድ በመባል ይታወቃል ብሎ ለህዝቦቹ አስተምሮ ነበር። አሁን አንተ የምትለው ቃል ኪዳን፣ ይሄ ቃል ኪዳን ለነቢዩ መሐመድ ነበረ መጀመሪያ፣ ግን መጽሐፉን ቀይረው በርዘውታል። ለምንድን ነው አላህ በቁርአን ላይ ሲናገር እያለ ይናገር፣ እናንተ የመጽሐፍ ሰዎች ለምንድን ነው እውነትን በውሸት የምትቀላቅሉ? እውነትን
እሺ።
እውነትን
ቆይ ቦታ ልቀይር አና ቦታ ልቀይር።
Follow አድርገኝ ደግሞ እንዳትወጣ እንትን እንዳት follow አድርገኝ፣ እሺ። Follow አድርገኝ፣ በስልክ ሁላ እናወራለን እኔ እናንተ። ቆይ እሺ።
ይሄ ግራ የገባው ትውልዱ በጣም ብዙ ችግር አለበት ታውቃለህ።
በጣም በጣም። እሺ፣ ይሰማሃል?
ነው።
ይሰማሃል?
እሺ።
ወይኔ ባላ follow ሳያደርገኝ።
ይሰማኛል። አሁን ይሰማኛል። ገባው ገባው።
በውስጥ ደግሞ በውስጥ አዎ ይሰማኛል፣ ይሰማኛል።
እየተሰማ ነው።
በውስጥ ደግሞ ስልኬን አስቀምጥልኝ፣ follow አድርገኝ፣ እደውልልሃለሁ። ስልክህንም አስቀምጥልኝ። እሺ።
እሺ።
እና እናውራ። አሁን እንቀጥል። ለማንኛውም
አሁን እናውራ።
አሁን ወደ ቁም ነገሩ እንመለስና መጽሐፉን በርዘውታል። የበረዙት እንዴት ነው? በመጀመሪያ አብርሃም ልጆች ወለደ ከተባለ ሁለት ልጆች ነው። ልብ አድርግ። የመጀመሪያ ልጁ እስማኤል ነው። የመጀመሪያ ልጁ እስማኤል ነው። ሁለተኛ ልጁ ይስሐቅ ነው። የመጀመሪያ ልጁ እስማኤልን በወለደ ጊዜ አብርሃም የ86 ዓመት ሰው ነበረ በ Bible ኡ ነው። ከዛ እግዚአብሔር እንዲህ አለ Bible ላይ ሲናገር፣ አንድ ልጅህን ለእኔ አልከለከልክምና አንድ ልጅህን እግዚአብሔርን የምትፈራ እንደሆነ አሁን አውቄያለሁ አለ። አንድ ልጅህን፣ የአብርሃም አንድ ልጁ ማን ነው? ሁለት ልጅ እያለው አንድ ልጅህን አልከለከልክም አይባልም። የሚሆነው ምንድነው? አንድ ልጅህን፣ አንድያ ልጅህን የተባለው እስማኤል ነው። የተስፋው ቃል ልጅ የተባለው ተግባባን። ምክንያቱም አንተ ሁለት ልጅ እያለህ አንድ ልጅህን ሳይሆን የሚባለው ከሁለት አንዱ ነው የሚባለው። ገብቶሃል? ግን ብቸኛ ልጅህን፣ ብቸኛ ልጅህን አይባልም። በዚህ ቋንቋ ሞኖስ ብሎ ያስቀምጠዋል። ይሄ ሞኖስ ማለት ብቸኛ፣ only ማለት ነው። Only ማለት ደግሞ ሁለት ነው፣ አንድ ነው። ስለዚህ አንዱ ልጁ እስማኤል ነው። ለምንድን ነው ይሄ የተከሰተው ሲባል ታሪኩ ራሱ ይነግራል። ለምሳሌ ታሪኩ ምንድን ነው መሰለህ? አብርሃም ሚስቱ መውለድ አልቻለችም፣ ሳራ። በቃ ረጅም ዓመት 86 ዓመት ድረስ ልጅ የለውም። ከዛ በ86 ዓመቱ ልጅ ሲያገኝ እግዚአብሔር ፈተነው በአንድ ልጅ። በዛ ነው አንድያ ልጅ ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቃለሁ አለ እና በሌላ ነገር ለወጠለት ልጁን ማለት ነው፣ ልጁን ሳያርድ ባባ። ስለዚህ የተስፋው ቃል ልጅ ራሱ በእስማኤል በኩል የሚመጣ ነው፣ በይስሐቅ አይደለም። የመጨረሻው ነብይን አመላካች ሆኖ ነው የመጣው። የመጨረሻው ነብይ ደግሞ ነብዩ መሐመድ። ለዛ ነው ቁርአን ላይ ሲመጣ clear ነው የሆነ ነገር ነው። Bible ኡ ሲጀመር ይጋጫል እርስ በርሱ፣ የአምላክ ቃልም አይደለም። እስቲ እንደሆነ የአምላክ ቃል ነው ብለህ ካመንክ፣ መቼ የአምላክ ቃል ነው ብለህ አታምንም። እኔ ላሳየህ እስኪ እንደው አንድ ነገሮች ላሳየህ፣ ምሳሌ ላሳየህ። ኦሪት ዘሌዋውያን ላይ አምላክ ያዳላል ብለህ አታምንም አይደል? አይደል?
አዎ።
እንግዲህ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው አለ። በዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ነውር እነማን እንደሆኑ ታውቃለህ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛው ሁሉ አይቅረብ አለ። ነውረኛው ሁሉ ለምን? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ። አምላክ እውነት እንደዚህ ሰውነታችንን እያየ ነው መቅደሱ የሚያስገባን?
ይሄ የንጉስ የራሳቸውን ንግስና የሚያስጠብቁ ከሰዎች የወጣ የተቀመጠ ቃል ነው፣ የራሳቸውን ለማስከበር እንጂ አምላክ እንደዚህ ሊል አይችልም።
በትክክል የአምላክ ቃል አይደለም። ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ይኸው ብቻ ንግግሩ ራሱ ንግግሩ ይሄ አምላክ እኔ እንኳን አለለም ዳሽ ይኸው ምን እንደሚል ይሄ አይባልም። ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። እግዚአብሔር ጉባኤ ስለተቀጠቀጥክ አትገባ።
ቆይ ቆይ፣ ስራ ላይ ነው።
እግዚአብሔር ጉባኤ አንድ ሰው ስለተቀጠቀጠ አይባልም።
እንደዚህ አይባልም። በእውነት እንደዚህ አይባልም።
ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። ለምን አደረገ ዲቃላው? ያጠፋው ዲቃላው ነው ወይ እናት አባቱ ናቸው? መርጦ ነው ዲቃላ የሆነው? አይደለም እኮ አይደል?
አዎ፣ እሱ ምን ያውቃል የተወለደው ልጅ ምንም አያውቅም።
እኮ ያውም ደግሞ ምንም እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገባ አለ። 10 ትውልድ ምን አጠፋ? ምንድን ነው ያጠፋው?
አንድ ቆይ አንድ ነገር ልንገርህ። እዚህ ጋር እኔ የተወለድኩበት አካባቢ ማለት ነው ወደ ገጠር አካባቢ ነው።
እሺ።
እና የኔ ዘር እስራኤላዊ ተብለን ነው የምንገመተው፣ አይሁድ።
እሺ።
አይሁድ ተብለን ነው የምንገመተው። እና ብዙ ጊዜ እነዚህ ፈላሻ ይሉናል እኛን ማለት ነው።
እሺ።
እና ፈላሻዎች የቄስ ትምህርት ተምረው ወደ ቅድስና መግባት አይችሉም ምናምን የሚባል እንትን ያመጡብሃል። የሆነ ጨዋና ሸማኔ ምናምን ብለው ይከፋፍሉታል። እና በዚህ የተነሳ አሁን ከኛ አካባቢ ተምረው ቄስ እንደምንም አድርጎ በቃ ራሳቸውን አጥፍተው ተምረው ቄስ ከሆኑ አጥንተው ይገሏቸው። በምን እንደሚገሏቸው ታውቃለህ? ይሄ መድኃኒት ምናምን የሚባል ነገር አለ። በሱ ይሄ በባህል ምናምን ይሄ ነው በቃ አሁን ሃይማኖት የተባለ ያለው።
እንዴት ይሆናል ይሄ? እንዴት ተአምር ሊሆን አይችልም።
እና አመጣህልኝ። አሁን ይሄ ሆን ብለው መጽሐፍ ላይ ጽፎ አስቀምጠው እንደዚህ ያለ ልዩነት የሚፈጥሩበት አካሄድ ነው።
ሱብሃንአላህ በጣም ይገርማል።
እስልምና ያቀረብከው መረጃ።
ስለዚህ አሁን ምን ይላል እስልምና? ተመልከት። እስልምና ምንድነው? እስኪ ምን አለ መሰለህ፣ ያው ምን አለ መሰለህ፣ ያው ተመልከት። እስልምና يا أيها الناس አለ፣ እናንተ ሰዎች ሆይ፣ إن ربكم واحد፣ ጌታችሁ አንድ ነው። ከዛ وإن أباكم واحد፣ አባታችሁም አንድ አባት ነው። ألا لا فضل لعربي على العجمي አላ አዋጅ፣ በአረቦች ላይ ነጮች ምንም አይነት ብልጫ የላቸውም። ولا العجمي على العربي፣ አረቦችም በነጮች ላይ ምንም ብልጫ የላቸውም። ولا الأحمر على الأسود፣ ቀዮችም በጥቁሮች ላይ ብልጫ የላቸውም። ولا الأسود على الأحمر፣ በጥቁሮችም በቀዮች ላይ ምንም ብልጫ የላቸውም። إلا በምን ሲቀር? بالتقوى፣ አላህን በመፍራት ብቻ ሲቀር። አላህን ከፈራህ ደረጃ ከፍ ይላል። ተግባባን? በቃ ይሄ ነው። ለዛ ነው አላህን በቁርአን ላይ ምን አለ? እናንተ ይኸው ተመልከት፣ በሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ ከሴትና ከወንድ ፈጠርናችሁ፣ وجعلناكم شعوبا وقبائل لتعارفوا፣ ከዛ ዘሮችና ነገዶችን ማድረግናችሁ ለምን? ልትተዋወቁ። ከዛስ መተዋወቅ ብቻ ነው እንጂ ሌላ እኔ በላጭ ነኝ፣ إن أكرمكم عند الله أتقاكم አለ። አላህ ዘንድ የበላያችሁ ማለት አላህን ፈሪያችሁ ነው። በቃ አላህን የሚፈራ ካለ በቃ ይሄ ነው በቃ የሚያበላልጠን። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ይኸው ሐዲስ አሪፉ መመልከት ትችላለህ። الناس كأسنان المشط ያሉ፣ ልክ እንደ ማበጠሪያ ጥርስ እኩል ነው የሰው ልጅ አሉ። በቃ መበላለጥ የሚባል ነገር የለም በስም እንደ ማበጠሪያ ጥርስ። የማበጠሪያ ጥርስ ታውቃለህ? ምንም መበላለጥ የለም። ይሄንን ነው መልእክተኛው ያስተማሩት። ከዚህ ውጪ ምንም በቃ የምንበላለጥበት ነገር የለም። ተግባባን? አላህ ለዛ ነው ቅድም አሁን የተባለው إن الله لا ينظر إلى أجسامكم፣ አላህ ወደ ሰውነታችሁ፣ ወደ ተክለ ሰውነታችሁ አፍንጫ ደፍጣጣ ሆንክ፣ እግረ ጠማማ ሆንክ፣ ሽባ ሆንክ ምንም አያገባውም። በቃ ወደዚህ አይመለከትም ማለት ولا إلى صوركم፣ ወደ መልካችሁም አይመለከትም። ولكن ينظر إلى قلوبكم፣ ወለ የሚመለከተው ወደ ቀልቦቻችሁ ነው፣ ወደ ልቦቻችሁ ነው። በቃ ይሄንን ነው አምላካችን አላህ የሚያየው እንጂ ይሄ ሰዎችን ኧረ ቢስሚላህ በጭራሽ በቃ ምንም የሚያገናኘው ነገር የለም። ስለዚህ ገና ከጅምሩ መጽሐፉ የአምላክ ቃል አይደለም። ይሄ ቃል ማለት ነው ጭራሽ የአምላክ ቃል አይደለም። ይሄ አሁን አምላክ እንደዚህ አይናገርም።
መሳፍንቶች የጻፉት ነው። መሳፍንቶች ለራሳቸው ጥቅም ሲሉ የጻፉት ነው። ምክንያቱም አሁን የተፈጠረችው ዓለም እና ምድር ይሄ ስርዓቷ በራሱ ለነሱ እንዲመች ተደርጎ በሃይማኖትም በመንግስትም በምንም በቃ ለነሱ እንዲመች ተደርጎ የተሰራውን ነው ወደ አምላክ ቃል ተቀይሮ እኛ በቃ ለነሱ ገባሪ እንድንሆን ያደረጉን ማለት ነው።
ሱብሃንአላህ።
ይሄ ደግሞ ከባድ ነው። በሃይማኖት ሰበብ አድርገህ ደግሞ እንትንን አንድን ስርዓት ማዘጋጀት ደግሞ በጣም ከባዱ አደገኛ የሆነው በቃ ምን ልበልህ፣ በቃ genocide ነው በቃ እየተፈጸመብን ያለ።
አንተ ያልከውን በትክክል ቁርአን ላይ ያገኘ ይኸው መቼም በቃ ትክክል ነው የተናገርከው። ይኸው ሱረቱል በቀራ ምዕራፍ 2 ቁጥር 79 ላይ ለነዚያም ማለት መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየሁላቸው አለ። ተመልከት፣ ለነሱም ከዚያ እጆቻቸው ከጻፉት ወየሁላቸው፣ ለነሱም ከዚያ ከሚጽፉት ኃጢአት ከሚያፈሩት ኃጢአት ወየውላቸዋል። ይኸው በቃ ምንም አልተሳሳትክም። ስለዚህ የአላህን ቃል ለውጠው የአላህን ቃል አበላሽተው ይሄ ከአላህ ዘንድ ነው ብለው የሌለ ነገርን ጽፈው አምጥተዋል። አይሁዳውያንም ክርስቲያኖች። ለዛ ነው አላህ ምን አለ መሰለ፣ أفتطمعون أن يؤمنوا لكم፣ ለመሆኑ ትመኛላችሁ እንዴ እንዲያምኑላችሁ? وقد كان فريق منهم يسمعون كلام الله፣ የአላህን ቃል ይሰሙና ከፊሉ ثم يحرفونه ከዛም ይለውጡታል አለ። ይለውጡታል። እንዴት? በቃ وهم يعلمون ደግሞ እያወቁ ነው የሚለውጡት። ሆን ብለው ነው የሚያደርጉት። እንዴ አምላክ እኮ ያወረደው ትእዛዝ ነው፣ የህይወት ታሪክ አላወረደም። አምላክ ዝናን አላስተማረም። እንዴ አንተ አንድ ነብይ ራቁቱን ሜዳ ላይ ሂድ ብሎ አምላክ ያዛል ብሎ ታምናለህ? በጭራሽ። ኢሳያስን እኮ ለ3 ዓመት በግብፅና በኢትዮጵያ መሀል እኮ ራቁትህን ሂድ ብሎ እኮ ያዘዛ አምላክ እንዴት እንደዚህ ያደርጋል አምላክ?
ቆይ አካውንቱ ተሳስቷል አለኝ። ይልቃል አሁን ደውሎ።
እንዴት አምላክ እንደዚህ ያደርጋል? ያደርጋል። ዳዊት እኮ ዳዊት የተከበረ የአላህ መልእክተኛ እኮ ነው። ሴትን ደፍሯል እኮ ብሎ የነገረን እኮ መጽሐፍ እኮ። እንዴ የ100 ወንዶች ሸለፈቶችን ቆርጦ እኮ ለአንድ ለራሱ ይሄን ታሪክ አወቀው። ታሪኩ ምን ይላል? የሳኦልን ልጅ ሜልኮልን ለማግባት ምን አደረገ? ማጫ ጠየቀ። ማጫ ሳኦል ምን አለው? የ100 ፍልስጤማውያንን ሸለፈት እንጂ አልቀበልህም አለው። ከዛ ምን አለው? በቃ ሄዶ 100 ፍልስጤማውያንን ገደለ። ከዛ 100 ፍልስጤማውያንን ገሎ 100 ሸለፈቶቹን ቆርጦ በቁጥራቸው ልክ አምጥቶ ለሳኦል ሰጠው። ሜልኮልን ልጁን ዳረለት። ይሄን አምላክ ነቢያት እንዲያደርጋሉ እንዴ? እንዴት?
ኧረ በስመ አብ! ይሄ በጣም ሰቅጣጭ ሰቅጣጭ ነው ይሄ። ለዛ ነው እኮ ማንቀየረው ታውቃለህ።
እንዴት ትቀየራለህ?
በጣም
ከዛ ደግሞ አምላክ ወይ ልጨርስ።
አደገኛ ወንጀሎች ሳይነገሩ ወንጀል አማኝ ሆነን ተቀምጠናል።
እንዴ ልብ ልብ አድርግ።
አድርግ ነው የምልህ። እኔ አሁን ሞጣ ይመቸኛል። ሞጣ ያው ታውቀዋለህ አይደል? ቲክቶከሩ።
አዎ።
እና እነዚህ የተደበቁ ነገሮችን አሁን እሱ break እያደረገ እየሰበራቸው ነው። ይሄ by the way አሁን ይሄ የመጣው platform በራሱ ይሄ አሁን አንተ እንደ አምላክ በቃ በዚህ መጣህ የምታስረዳው ነገር በቃ ይሄ ግልጽነት ነው። በቃ አሁን የመጨረሻው ዘመን ላይ ሁሉም የሚነቃበት ሰዓት በቃ enlightened የምንሆንበት ሰዓት ነው። እና አሁን አንተን የመሰለ መምህር እንዲህ ዝም ብዬ ኪሴ ላይ ማግኘት ማለት ይሄ በቃ አምላክ በቃ እየወረደ ነው ማለት ነው። በቃ እኛ ጋር አብሮ መሆን ጀምሯል ማለት ነው።
ዳሞትዬ፣ አንተ ስታስበው በቃ Bible አሁን እንዳንመለስ Bible ላይ ከዚህ በኋላ አምላክ ያወረደው መጽሐፍ ነው ወይስ ሰዎች በእጃቸው የጻፉት መጽሐፍ ነው? አንመለስም ከዚህ በኋላ ወይ ደግሞ ችግር የለውም ወይስ አስረግጬ Bible የአምላክ ቃል ነው ወይስ አይደለም? በቃ አስረግጬ ልንገርህ። እንዴት ነው?
አሁንማ እንድጠራጠረው ሆኛለሁ።
ላሳይ፣ በደንብ ላጠራጥር። ዳዊት አንድ ጊዜ ሰገነት ላይ ቆሞ፣ ይሄ የሚገኘው አንደኛ ሳሙኤል ምዕራፍ 11 ላይ ነው ያለው፣ ምዕራፍ 11 እና 12 ላይ፣ እና ሰገነት ላይ ቆመ። ከፈለክ
አልገዛም
በመረጃ ከፈለክ አስነብባለሁ። እንዲሁ ንገረኝ ካልክም እንዲሁ እነግርሃለሁ። እንዴት ይሻላል?
አይ እንዲሁ ዝም ብለህ።
ምን አደረገ መሰለህ? ሰገነት ላይ ቆሞ አንዲት ሴት ያያል፣ ገላዋን ስትታጠብ፣ ቤርሳቤህ ትባላለች። አወቃት። ከዛ ያያትና ይመኛታል። ከዛ እንዴ እቺ ሴት አምጡልኝ አላቸው። እንዴ እቺ እኮ ሴት አሏት አሉት።
ጤና ጣቢያ ላይ ስለሆንኩ እየረበሸኝ ነው ድምጽ።
ችግር የለውም። ቦታ ብትቀይር ትችላለህ። ወደዛ አትወጣም? ወደ ውጭ የሆነ ቦታ ትሄድ።
አዎ ትንሽ ወጣ ልበላ።
ወጣ በል። አላህ ይማራት። ወይኔ ወይኔ። እሺ ልቀጥል።
አዎ ቀጥላ።
እና አያ እቺ የኦርዮ ሚስት ቤርሳቤ አይደለች እንዴ አሉ። የኦርዮ ሚስት አምጧት አላቸው። የሰው ሚስት እንደሆነች እያወቀ አመጣት፣ ደፈራት፣ ደፍራት አረገዘች። ከዛ ባሏ ኦርዮ ጦርነት ላይ ሄዶ መጣ። በቃ ሲመጣ ደነገጠና ዳዊት ምን ያደርጋል? ደብዳቤ በእጁ ሰጠውና ሂድ ለጀነራሉ አድርስ አለው። ሄዶ ጀነራሉ ጋር በእጁ ሲሰጠው ጀነራሉ ደብዳቤውን ከፍቶ ሲያየው ምን ቢል ጥሩ ነው? ይህንን ሰውዬ ጦርነቱ በሚጀምር ሰዓት ከባዱ ቦታ ውሰደው፣ ከዛ ልክ ጦርነቱ ሲጀመር ጥላችሁ ውጡ አለ። ከዛ ይሞታል። እንዳደረጉት ማለት ሰውየው ተገደለ፣ በቃ አረፈ ማለት ነው። ከዛ የእግዚአብሔር ቁጣ መጣ። አቃለልኛልና ከቤት ሰይፍ አይጠፋም ማለት ከዛ እግዚአብሔር ምን ቢያደርግ ጥሩ ነው? መጨረሻ ላይ ጥሩ ነገር ቢያደርግ ጥሩ አይደል?
እሺ፣ እየረበሸችኝ ነው።
ኧረ ተይ። ከዛ
ቆይ።
ሙሉ የዳዊት
እሺ።
ሙሉ የዳዊትን ሚስቶች እንዳለ አደባባይ ላይ እንዲደፈሩ አደረጋቸው። ምን አጠፋ? የዳዊት ሚስቶች ምን አደረጉ? ያጠፋው ዳዊት በቀለኛ አምላክ ነው እንዴ? አምላክ እንደዚህ እንዴ? አምላክ ፍትሃዊ እንደሆነ ነው እኛ የምናውቀው። አላህ በቁርአን ላይ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ አንደኛዋ ነፍስ የሌላኛዋን ነፍስ ኃጢአት አትሸከምም። ያጠፋ በራሱ ኃጢአት ነው የሚጠፋው። ያላጠፋ አይጠፋም። ለምን ይጠፋል? እግዚአብሔር አንድ ሴት ዳዊት ደፈረ ብሎ፣ ሰውን አስገደለ ብሎ ሙሉ የዳዊትን ሚስቶች ማስደፈር አደባባይ ላይ በጣም ከባድ፣ ወላሂ በጣም። አምላክ አያረግም። ሲጀመር አምላክ ይጸጸታል ብለህ ታምናለህ? አምላክ ይጸጸታል ብለህ ታምናለህ?
እኔ አምላክን ብዙ ጊዜ አውቆ ነው የሚያደርገው ይመስለኛል። ካደረገው አውቆ ነው። አሁን ግን ሰውን በመፍጠሩ ተጸጸተ የሚል ነገር ደግሞ ሰማለሁ።
እንዴት እንደዚህ ነው? እንዴት አምላክ እሱ ጋር ብቻ አይደለም። የሚገርምህ አንደኛ ሳሙኤል ላይ ሳኦልን፣ ቆይ እሱን ላንብብልህ። ይሄ በጣም ኡ ነው የምትለው፣ ታየዋለህ። ኡ እኔ ኡ ካላልክ በቃ
Matured ባልሆን እኮ ላብድ ነበረ። Matured በመሆኔ ነው።
አንደኛ ሳሙኤል ምዕራፍ 15 ላይ ይኸው፣ ሳሙኤልም ሳኦልን አለው፣ በሕዝቤ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ አለው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል በግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። 400 ዓመት በፊት የተደረገ ነገር ነው። 400 ዓመት በፊት አባቶች እና አማሌቅ ያጠፉትን ልጆቹ ላይ ሊበቀል ነው እግዚአብሔር፣ እበቀላለሁ። ከዛስ በቀሉ ምን እንደሆነ ይኸው። አሁንም ሄደህ አማሌቅን ምታ አለው። ያላቸውን ሁሉ ፈጽመህ አጥፋ አለው። አትማራቸው። በደምብ ልብ አድርግ እዚህ ላይ፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል እንዳለ፣ እንዳትምራቸው። በቃ ምንም ምህረት፣ ሕፃናት፣ ምን ሴቶች፣ ግመል፣ አህያ እንዳለ በቃ። ከዛ በቃ ግራ ገባውና ነገር ግን ሳኦልና ሳሙኤል ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥጆችና ጠቦቶች፣ ለመልካም ሁሉ ራሩላቸው። እግዚአብሔር ግን እንዳትራሩላቸው ብሎ ነበር አይደለ? ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉት። እግዚአብሔር ምን አለ? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ተጸጸትኩ። እንዴ ምንድነው ዳሞት? ተጸጸትኩ። ለምን ሰው አልገደልክም? ህፃናት ለምን አላጠፋም? በጎች ከብቶችን ለምን አልገደልክም ብሎ ስላነገስ አያውቅም እንዴ? መጀመሪያ እንደማይገድለው እንዴት ይጸጸታል?
ትንሽ ከበድ ይላል።
አዎ፣ በጣም በጣም እንጂ፣ በጣም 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 ነው የሚከብደው። ከዛ ሌላ ደግሞ ኧረ በቃ እኔ ምን ብዬ ልንገርህ፣ እግዚአብሔር Bible ኡ ጭራሽ የህይወት ታሪክ ነው በቃ እንዳለ ማለት ነው። እንትና እንትናን ወለደ፣ እንትና እንትናን። ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ክርስቶስ
ቆይ አንዴ፣ ቆይ ቆይ፣ ምን መሰለህ፣ ቆይ፣ እኔም ብያለሁ። አሁን Bible ስላልኸው ጉዳይ በመጀመሪያ የተጻፈው በምን ቋንቋ ነው?
በመጀመሪያ በ Aramaic እና በዕብራይስጥ ነው የተጻፈው።
በዕብራይስጥ ነው። So እኔ ይሄን ጥያቄ ጠይቄ የሚመልስልኝ ሰው አጥቻለሁ። ይሄ በመጀመሪያው origin የተጻፈበት ቋንቋ ሰዎች ናቸው የቀየሩት። እነሱ ትክክል ይሁኑ አይሁኑ እንዴት ልናምን እንችላለን የሚል ጥያቄ ውስጤ ላይ አለብኝ። By the way።
ለዛ እኮ ነው መጽሐፉ የለም። በነገራችን ላይ original አንድም የለም።
Original ቃሉ
አንድም original manuscript የለም። አንድም የመጀመሪያ ክፍለ ዘመን ላይ የለም። የሙሴ መጽሐፍ እንዳለ ተበጣጥሰዋል።
ተበትነዋል፣ ህጎች የሉም እንዳለ ምንም ነገር እንዴ Bible ኡ እኮ ራሱ ይመሰክራል። የለም እኮ መጽሐፍ የአምላክ ቃል አይጋጭም። በመጀመሪያ ደረጃ፣ ሁለተኛ ኦሪት ጠፍታለችና ይላል። ኦሪትህ ጠፍታለችና የአባቶቻችን ኦሪት የለችም ይላል። አንዴ ስልክ በቃ የአባቶቻችን ኦሪት የለችም እያለ ይናገራል። ተቃጥላለች፣ ጠፍታለች እያለ ይናገራል መጽሐፉ። ማን እንደጻፈው አይናገርም። ሙሴ ጽፏል ይለዋል። ግን እንዴ ስለ ሙሴ ሞት ይነግራል። ሙሴ በሞተ ጊዜ እድሜው 120 ዓመት ነበረ። ከዛ ቀብሩን ማንም አያውቀውም አሁን ያለበትን እንደ ሙሴ ያለ ነቢይ ከዛ ወዲህ በእስራኤል እንዴ ማን ነው የሚያወራው? የለም መረጃ፣ ጭራሽ መረጃም የለም። ስለዚህ አሁን መጀመሪያ መጽሐፉ የአምላክ ቃል አይገ ለዛ ቁርአን ላይ ምን ይላል መሰለህ? أفلا يتدبرون القرآن ይላል። ቁርአንን አያስተነትኑምን? ولو كان من عند غير الله ከአላህ ውጭ ቢሆን ኖሮ ይህ መጽሐፍ አለ لوجدوا فيه اختلافا كثيرا በጣም ብዙ መለያየትን ያገኙበት ነበር አለ። እርስ በርሱ የሚጋጩ ነገሮች ነን። ግን تنزيل من رب العالمين ከዓለማቱ ጌታ ስለሆነ ከወደፊት ከኋላውም ከፊቱም لا يأتيه الباطل ውሸት አይመጣበትም ማለት በቃ ከዓለማቱ ጌታ ስለሆነ። ስለዚህ እንደውም የምትመለከተው ተአምር ነው። ምን አለ መሰለህ አላህ ولقد يسرنا القرآن للذكر አለ። ቁርአንን በአእምሮ እንዲሸመደድ ገር አድርጌ ነው ያወረድኩት አለ። فهل من مدكر የሚሞክር አለን ይላል። ዓለማችን ላይ ከ300 ሚሊዮን ህዝብ በላይ በአእምሮ የያዘው ብቸኛው መጽሐፍ ቢኖር ቁርአን ብቻ ነው። ብቸኛው መጽሐፍ፣ ሙሉ መጽሐፉ ዓለማችን ላይ ያለው ቢጠፋ ቢቃጠል ብቸኛው ተመልሶ የሚጻፈው ቁርአን ብቻ ነው። ለምን? ከዓለማቱ ጌታ ከአላህ። ለምን መሰለ? ምን አለ መሰለ ሲናገር አላህ إنا نحن نزلنا القرآن وإنا له لحافظون፣ ቁርአንን እኔ ነኝ ያወረድኩት፣ እኔ ራሴ እጠብቀዋለሁ አለ። በቃ ራሴ ጥበቃው በአላህ። ያኔ ግን ለነሱ ነበር አደራ ይሰጣቸው፣ ለሊቃውንቱ ነበረ። ሊቃውንቱ ግን ጥቂትን ዋጋ ፈልገው የአላህን ቃል ለወጡ። ለሙሴ ያወረደው አላህ ነበር። የሙሴን ቃል የአላህ ቃልን አጠፉት። የኢየሱስን ወንጌል እንደዚሁ አጠፉት። የዳዊትን መዝሙራት እንዳለ አጠፉት። ትክክለኛው አይደለም አሁን ያለው በእጃችን። ይሄ እንዴት ነቢያቶች እንደዚህ አይነት ባህሪ ሰጥቷቸው አምላክ በጭራሽ እንኳን ነብይ ይቅርና አንተ የተከበርክ ሰው እኮ ነህ አይደለ? አንተ እንግዲህ አንተ እንደዚህ የማይህ ሰው ክቡር ያላህ ፍጡር እንዴ ራቁትህን ስትሄድ ባይ እኮ ይታዘባል። ይሄ እብድ ነው ብዬ ነው የምትሆነው። በእውነት የአላህ ነቢያቶችን ራቁቱን 3 ዓመት ሄደ የሚል መጽሐፍ እንዴት ነው የምንቀበለው? እንዴት እንቀበለዋለን? ዝሙት ሰራ እያለን እንዴት ነው እንዴ? ስለ ዝሙት አትስሩ ለማለት መጥቶ ዝሙት የሚሰራ ነብይ እንዴት እንቀበላለን? እንዴ እንዴት አድርገን አምላክ እንደ እርጉዝ ሴት ምጥ እንደያዛት ሴት ጨዋለው አምላክ ይላል ብለህ ታስባለህ? ምጥ እንደያዛት ሴት እንዴት አምላክ እንደዚህ ይላል ብለን እናምናለን? እንዴት ይጸጸታል? እንዴት ሞኝ ነው ይባላል? አምላክ ሞኝ ነው ራሱ ብሎ አስቀምጠዋል እኮ። እንዴት አምላክ ይደክመዋል ተብሎ ይቀመጣል? እንዴት ወላሂ አንዱ አምላክ እንደዚህ አይነት የተዋረደ መጽሐፍ ለሰዎች አላወረደም። አንዱ አምላክ ያወረደው ምንድን ነው? የተከበረ መሆኑ። ለዛ ነው አላህ ምን ይላል መሰለ? ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን የሚገባውን ያክል አላከበሩትም። የተገባው ያለ አልተከበረም። በቃ በሱ ስም ላይ ነግደዋል። በቃ በስሙ ላይ በቃ በጣም ነው የነገዱት። ሱብሃንአላህ። እና የአምላክ ቃል አይደለም ልልህ ፈልጌ ነው በአጭሩ ማለት ነው። በአጭሩ ተግባባን። ስለዚህ
ትክክል።
ያ oh my God።
በሰዎች ፍላጎት የተስተካከሉ ብዙ ነገሮች አሉ። አሁን ደግሞ የነቃ ትውልድ ሲመጣ ይህን ነገር why ማለት መጠየቅ ይጀምራል የሚለው ነገር ነው። አሁን በቃ በዚሁ የሚቀጥል ነገር የለም።
እሺ
ብዙ ነገር እየተቀየረ ይመጣል።
ከራሳቸው ምስክርነት ላሳይ እንደው በቃ ራሳቸው የመሰከሩበት የመጽሐፍ ቅዱስ መዝገበ ቃላት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው መጽሐፍ ተመልከት ምን እንደሚል። መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ ባይታወቅም አይታወቅም። ልብ አድርግ ማን እንደጻፈው ራሱ። መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አልታወቀም። ዝም ብለህ ነው የምትቀበለው። ይኸው መጽሐፈ ኢዮብ ጸሐፊው ማን እንደነበር አልታወቀም፣ አልታወቀም ነው። ልብ አድርግ። ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም። ምንም እርግጠኝነት የለም። ልብ አድርግ፣ አይታወቅም። አንዴ እሺ። ከዛ ደግሞ ሌላ ላሳየህ። መጽሐፈ ሳሙኤል፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ማን እንደጻፋቸው አልተረጋገጠም። ልብ አድርግ፣ ልብ አድርግ። ዜና መዋዕል ምናልባት ሌላ ሰው ጨምሮበት ይሆናል። ልብ አድርግ። ነገስት፣ አንደኛ ነገስት፣ ሁለተኛ ነገስት ጸሐፊው ማን እንደነበር ግን አልታወቀም። እንዴ imagine አድርገው እስኪ፣ imagine ብቻ አድርግ እስኪ። ልብ አድርግ። ቆይ አንድ ደግሞ የዕብራውያንን ጸሐፊ ላሳየና እንመለሳለን ወደ ዋናው። ዕብራውያን ይህ መጽሐፍ በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው ይላል። ኧረ ቆይ፣ ስለዚህ አሁን ጸሐፊያኑ የማይታወቁ መጽሐፍን እንዴት እንመን? እንዴት እንቀበል? እንዴት እንቀበል? ጸሐፊ አይታወቅም። ያው የዕብራውያን ጸሐፊ ይህ መልእክት በማን ማንነቱ አይታወቅ፣ ከየት ከየት እንደተጻፈ፣ ወዴት ወዴት እንደተጻፈ፣ በምን ጊዜ እንደተጻፈ አይታወቅ፣ በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ይሄው የኢትዮጵያ መዝገበ ቃላት፣ የመጽሐፍ ቅዱስ መዝገበ ቃላት ያው ተመልከት። እኛ አይደለንም ያለው፣ የመጽሐፍ ቅዱስ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው ማለት ነው። አየህ፣ ምን ይሻላል?
አሜን የባቦ እንዳልብሶች።
ምን ይሻላል?
አዎ፣ በጣም ብዙ ቀድሞ የተበላሹ ነገሮች በርካታ ነገሮች ስላሉ ቢያንስ ካሁን በኋላ ደግሞ ያለው ነገር እየተስተካከለ የሚሄድበትን ሁኔታ ሰው በ mind ኡ በራሱ በውስጡ ፈጣሪ በሰጠው ኃይል ማመን ሲጀምር ይሄ ሁላ ነገር እየተስተካከለ ይመጣል የሚል ግምት አለ። By the way cease እያደረገ እኮ ነው ብዙ ነገር አሁን እየተቀየረ ነው። አሁን እየተቀየሩ ራሳቸው የጻፉትም ሰዎች ካሉ የሉም።
ስለነሱ
በእርግጥ ግን ያኛውን እንደ እንትን በጣም እንደ አምላክ እያመኑበት የመጡት አካል ቤተሰባዊ ሆኖ ሲወርዱ ሲዋረዱ የመጡት ራሱ አሁን እነሱ ራሱ እንትን እያሉበት የመጣ ነው።
ኧረ እኔ ጋር መጥተው ነው እንጂ።